የእስራኤል ታንኮች ከጋዛ አፈገፈጉ። የእስራኤል ታንኮች ይዘውት ከነበረው ማዕከላዊ ጋዛ ካፈገፈጉ በኋላ የእስራኤል ጦር በጋዛ ሰርጥ ሌሊቱን በፈጸመው የአየር ጥቃት አብዛኞቹ በካምፕ ነዋሪ የሆኑትን ጨምሮ 30 ፍልስጤማውያን ተገለዋል። በጋዛ የተኩስ አቁም ስምምነት እንዲደረግ በኳታር፣ በግብፅና በአሜሪካ ሲደረግ የነበረው ጥረት አሁን ያለምንም ፍሬ ሳያፈራ ባለበት ቆሟል። ውድ ቤተሰቦች፣ ሰላም ከተሟላ ጤና ጋር ይስጣችሁ፣ በሕይወት ደስታና ምቾት ያብዛላችሁ። ሰሞነኛ ከዚህም ከዛም ጥንቅር ላይ እንገኛለን። ከዓለም መድረኩ ከወታደራዊ ሜዳ ጠልቀን እንገባለን። ማን ምን አደረገ? እጥር ምጥን ያሉ ወታደራዊ ግርምቶችን ወደ እናንተ እናደርሳለን። ለዛሬ ዓለምን ስላስደመሙት አማጽያን በዋናነት እናነሳለን። ቱርክና ሩሲያን በሶሪያ ያንበረከኩት አማጺዎች እያነጋገሩ ነው። በሶሪያ ውስጥ ያሉ አማጺ ቡድኖች በሀገሪቱ ሁለተኛዋ ትልቅ ከተማ አሌፖ ውስጥ የሚገኙ በርካታ አካባቢዎችን መቆጣጠራቸው ታውቋል። ወደ ዋና ከተማዋ ማዕከልም እየገሰገሱ ይገኛሉ። ያልተገመተ ያልተጠበቀ ጥቃት የፈጸሙት ታጣቂዎች የአልአሳድ ኃይሎች ሩሲያና ቱርክ ጭምር ሊያቆሟቸው አልቻሉም። አስገራሚ ድል ቀንቷቸዋል። ፈረንሳይ አፍሪካ ላይ የፈጸመችውን ጅምላ ጭፍጨፋ አመነች። ፈረንሳይ ሴኔጋልን ቅኝ በገዛችበት ወቅት ጅምላ ጭፍጨፋ መፈጸሟን ለመጀመሪያ ጊዜ ማመኗ ተነግሯል። ፈረንሳይ ወታደሮቿ ከ80 ዓመታት በፊት በሴኔጋል ውስጥ በደርዘን የሚቆጠሩ አሊያም በመቶዎች የሚቆጠሩ የምዕራብ አፍሪካ ወታደሮች ላይ የጅምላ ጭፍጨፋ እንደፈጸመች ማመኗ ተሰምቷል። አብራችሁን ስትቆዩ ሁሉንም መረጃዎች ከሰሞነኛ ትሰማላችሁ።
ፒያሳ አድዋ 00 ፊት ለፊት የንግድ ሱቆችን በ3.9 ሚሊዮን ብር ሙሉ ክፍያ ከቴምር ሪል ስቴት። ከዚህ ቀደም እዛው ፒያሳ ከ500 በላይ የንግድ ሱቆችን በ45 ቀናት ሸጠን የጨረስን ሲሆን አሁን ደግሞ በጉጉት ሲጠበቅ የነበረው የመጨረሻው የንግድ ሱቅ ማዕከል በ900 ሺህ ብር ቅድመ ክፍያ ለሽያጭ አቅርበናል። እንዲሁም ፒያሳ ሊሴ ገብረ ማርያም ትምህርት ቤት ጀርባ ከስቱዲዮ እስከ ባለ 3 መኝታ በ10% ቅድመ ክፍያ፣ ከ483 ሺህ ብር ቅድመ ክፍያ ቀሪውን ያለምንም ወለድ በኢትዮጵያ ብር የሚዋዋሉበትን አፓርትመንቶችን ለሽያጭ አቅርበናል። ለበለጠ መረጃና ለ site ጉብኝት ከታች ባለው ስልክ ያግኙን።
የእስራኤል ታንኮች ከጋዛ አፈገፈጉ። የእስራኤል ታንኮች ከማዕከላዊ ጋዛ ሲያፈገፍጉ 30 ሰዎች ደግሞ በአየር ጥቃት መገደላቸው ተሰማ። የእስራኤል ታንኮች ይዘውት ከነበረው ማዕከላዊ ጋዛ ካፈገፈጉ በኋላ የእስራኤል ጦር በጋዛ ሰርጥ ሌሊቱን በፈጸመው የአየር ጥቃት አብዛኞቹ የኑሴራት ካምፕ ነዋሪ የሆኑትን ጨምሮ 30 ፍልስጤማውያን መገደላቸውን የጤና ባለሙያዎች ተናግረዋል። የሕክምና ባለሙያዎች እንደተናገሩት በጋዛ ከሚገኙት ለረዥም ጊዜ ካገለገሉት ስምንት መጠለያ ጣቢያዎች ውስጥ አንዱ ከሆነው የኑሴራት ካምፕ ሰሜናዊ ክፍል 19 አስክሬኖችን ተቀብለዋል። የተወሰኑ ታንኮች ከካምፑ ምዕራባዊ ክፍል የሚንቀሳቀሱ ሲሆን የፍልስጤሙ የሲቪል የአደጋ ጊዜ አገልግሎት በቤታቸው ታፍነው ድረሱልን ለሚሉ ሰዎች መድረስ አለመቻሉን ገልጿል። ባለሙያዎቹ ሌሎቹ የተገደሉት በጋዛ ሰርጥ ሰሜናዊና ደቡባዊ ቦታዎች ነው ብለዋል። የእስራኤል ጦር አዲስ መግለጫ ባይሰጥም በትናንትናው ዕለት ግን ጦሯ በጋዛ ሰርጥ የሽብር ኢላማዎችን መትቷል ብሏል። ይህ በእንዲህ እንዳለ የእስራኤል ባለስልጣናት በጋዛ እያካሄዱ ባሉት የማጥቃት ዘመቻ ወቅት የያዟቸውን 30 ፍልስጤማውያን ለቀዋል። የሕክምና ባለሙያዎች እንዳሉት የተለቀቁት ሰዎች ለሕክምና ምርመራ በደቡብ ጋዛ ወደሚገኘው ሆስፒታል ደርሰዋል። ከእስር የተለቀቁት ፍልስጤማውያን በእስራኤል እጅ በነበሩበት ወቅት የማሰቃየት ተግባር ይደርስባቸው እንደነበር ተናግረዋል። በጋዛ የተኩስ አቁም ስምምነት እንዲደረግ በኳታር፣ በግብፅና በአሜሪካ ሲደረግ የነበረው ጥረት አሁን ላይ ምንም ፍሬ ሳያፈራ ባለበት ቆሟል። ከጋዛው ጦርነት በተጓዳኝ ሲደረግ የነበረው የእስራኤል ሂዝቦላ ጦርነት በአሜሪካና ፈረንሳይ አደራዳሪነት በተደረሰ የተኩስ አቁም ስምምነት ከረቡዕ ጀምሮ ቆሟል። እስራኤል ሐማስ ጦርነት እስካሁን 44,000 በላይ ሰዎች እንዲገደሉና ሁሉም የጋዛ ነዋሪዎች ከአንድ ጊዜ በላይ ከቤታቸው እንዲፈናቀሉ ምክንያት ሆኗል። በሶሪያ ውስጥ ያሉ አማጺ ቡድኖች በሀገሪቱ ሁለተኛዋ ትልቅ ከተማ አሌፖ ውስጥ የሚገኙ በርካታ አካባቢዎችን መቆጣጠራቸው ታውቋል። ወደ ዋና ከተማዋ ማዕከልም እየገሰገሱ ይገኛሉ። ያልተገመተ ያልተጠበቀ ጥቃት የፈጸሙት ታጣቂዎች የአልአሳድ ኃይሎች ሩሲያና ቱርክ ጭምር ሊያቆሟቸው አልቻሉም። አስገራሚ ድል ቀንቷቸዋል። ቡድኑ አርብ አመሻሽ ድረስ አማጺዎቹ አሌፖ ከተማን ከግማሽ በላይ መቆጣጠራቸውን ገልጸዋል። ይህ እርምጃው በሶሪያ መንግስት ላይ ከዓመታት በኋላ የተደረገ ትልቁ ጥቃት የተባለ ሲሆን የፕሬዝዳንት በሽር አልአሳድን ጦር የሚዋጉ አማጽያን በ2016 በአገሪቱ ጦር ኃይል ተገደው ከአካባቢው ከወጡ በኋላ አሌፖ ሲደርሱ ይህ ለመጀመሪያ ጊዜ ነው። ከታጣቂ ቡድኑ ሀያት ታህሪር አልሻም ጋር ግንኙነት ያለው ቻናል ላይ የተለቀቀው ቪዲዮ የአማጺ ተዋጊዎችን በከተማዋ ውስጥ በተሽከርካሪዎች ሲንቀሳቀሱ ያሳያል። ቪዲዮው በምዕራብ የአሌፖ ዳርቻ አካባቢ የተቀረጸ መሆኑ ተረጋግጧል። የመንግስት ኃይሎች በበኩላቸው በአሌፖና ኢድሊብ በሚገኙ በርካታ ከተሞች በኤችቲኤስ እና አጋሮቹ ረቡዕ ዕለት የከፈቱትን ጥቃት በመመከት ዳግም መቆጣጠራቸውን ተናግረዋል። እንደ አውሮፓውያን አቆጣጠር በ2011 መንግስት የዲሞክራሲ ደጋፊ በሆኑ ተቃውሞ ሰልፎች ላይ በወሰደው እርምጃ በተቀሰቀሰው የእርስ በርስ ጦርነት ከግማሽ ሚሊዮን በላይ ሰዎች ተገለዋል። የአሳድ መንግስትን የሚቃወሙ የታጠቁ ቡድኖች ጂሃዲስቶችን ጨምሮ ግርግሩን በመጠቀም የተለያዩ የአገሪቱን ክፍሎች ተቆጣጥረዋል። የሶሪያ መንግስት በሩሲያና ሌሎች አጋሮች በመደገፍ አብዛኛውን ያጣቸውን ቦታዎች መልሶ መቆጣጠር ችሏል። የመጨረሻው የተቃዋሚዎች ጠንካራ ይዞታ የሆነችው ኢድሊብ በአብዛኛው በኤችቲኤስ ቁጥጥር ስር ያለች ሲሆን በቱርክ የሚደገፉ አማጺ ቡድኖችና የቱርክ ኃይሎች በአካባቢው ሰፍረው ይገኛሉ። አርብ ዕለት ከአማጽያኑ ጋር ግንኙነት ባለው ቻናል ላይ የተለጠፈ መግለጫ ጦራችን ወደ አሌፖ ከተማ መግባት ጀምሯል ይላል። የተረጋገጡ ቪዲዮዎች እንደሚያሳዩት በከተማይቱ መሃል ከሚገኘውና የአሌፖ የመካከለኛው ዘመን ምሽግ በመባል ከሚታወቀው ስፍራ በ7 ኪሎ ሜትር ርቀት ላይ የታጠቁ ሰዎች ሲሮጡ ታይተዋል። በሌላ ቪዲዮ ሻንጣ የያዙ ብዙ ሰዎች አሌፖ ዩኒቨርሲቲ አቅራቢያ ካለ አካባቢ ርቀው ሲሄዱ አሳይቷል። አማጺዎቹ ኃይሎች ወደ ከተማዋ ገብተዋል ከሚሉበት ቦታ 3 ኪሎ ሜትር ርቀት ላይ ነው። መንግስት አሁን በአሌፖ ድጋፍ ሰጪ ወታደሮች መድረሳቸውንና አማጽያኑን እያባረሩ መሆኑን ተናግረዋል። የወታደራዊ ምንጮች ከአሌፖ የሚደረጉ በረራዎች በሙሉ መሰረዛቸውንና የአውሮፕላን ማረፊያው መዘጋቱን ተናግረዋል። በሶሪያ ያለውን ሁኔታ የተለያዩ ምንጮችን በመጠቀም ክትትል የሚያደርገው ድርጅት እንደዘገበው የሶሪያና የሩሲያ አውሮፕላኖች አርብ ዕለት በአሌፖ ግዛት ላይ 23 የአየር ድብደባዎችን ፈጽመዋል። በጦርነቱ 255 ሰዎች የሞቱ ሲሆን በሶሪያ ውስጥ በአማጽያንና በመንግስት ደጋፊ ኃይሎች መካከል ከተደረጉ ውጊያዎች መካከል ከፍተኛ ቁጥር ያለው ሞት የተመዘገበበት ነው። በኢድሊብ የሚደረግ ጦርነት እንደ አውሮፓውያን አቆጣጠር ከ2020 ጀምሮ ቱርክና የሶሪያ ቁልፍ አጋር ሩሲያ መንግስት ግዛቱን መልሶ ለመያዝ የሚያደርገውን ግፊት ለማስቆም የተኩስ አቁም ስምምነት ካደረጉበት ጊዜ ጀምሮ እየቀነሰ መጥቶ ነበር። ነገር ግን ረቡዕ ዕለት ኤችቲኤስ እና አጋሮቹ በአካባቢው እየተባባሰ የመጣውን የመንግስትና የአጋር ሚሊሻዎችን ጥቃትን ለመከላከል በሚል ተኩስ መጀመራቸውን ተናግረዋል። የሶሪያ መንግስትና አጋሮቹ በሌሎች ግጭቶች ውስጥ እያሉ የተከፈተ ጦርነት ነው። ፈረንሳይ አፍሪካ ላይ የፈጸመችውን ጅምላ ጭፍጨፋ አመነች። ፈረንሳይ ሴኔጋልን ቅኝ በገዛችበት ወቅት ጅምላ ጭፍጨፋ መፈጸሟን ለመጀመሪያ ጊዜ ማመኗ ተነግሯል። ፈረንሳይ ወታደሮቿ ከ80 ዓመታት በፊት በሴኔጋል ውስጥ በደርዘን የሚቆጠሩ አሊያም በመቶዎች የሚቆጠሩ የምዕራብ አፍሪካ ወታደሮች ላይ የጅምላ ጭፍጨፋ እንደፈጸመች ማመኗን የሴኔጋል ፕሬዝዳንት ባሲሩ ዲዮማዬ ፋዬ አስታውቀዋል። በወቅቱ የጅምላ ጭፍጨፋ የተፈጸመባቸው ወታደሮች በሁለተኛው የዓለም ጦርነት መጀመሪያ ላይ የቅኝ ገዢዋን ፈረንሳይን ለማገዝ ተቀጥረው የነበሩ የቲራይለር ሴኔጋላይስ ክፍል አባላት ነበሩ ተብሏል። ወታደሮቹ በ1941 ወደ ሴኔጋል በሚመለሱበት ወቅት ከደሞዛቸው ጋር በተያያዘ ከፍተኛ ተቃውሞ አሰምተው እንደነበረ የሚናገሩት የታሪክ ተመራማሪዎች ይህም ጭካኔ የተሞላበት ግድያ እንዲፈጸምባቸው ምክንያት ነበር። የወታደሮቹ ግድያ በሴኔጋልና በፈረንሳይ መካከል የክርክር ነጥብ ሆኖ የቆየ ሲሆን ፈረንሳይ በሴኔጋል ጅምላ ጭፍጨፋ መፈጸሟን ከሰሞኑ አምናለች። ፈረንሳይ ስለ ግድያው አምና እውቅና ስለ መስጠቷ የተሰማውም የሴኔጋሉ ፕሬዝዳንት ዲዮማዬ ፋዬ የሀገራት ግንኙነት ዳግም እያገገመ መምጣቱን በተናገሩበት ወቅት ነው። ቲራይለር ሴኔጋላይስ ጦር ክፍል ውስጥ የተካተቱት ተዋጊዎች ከሴኔጋላውያን ብቻ አልነበሩም የተባለ ሲሆን በወቅቱ የፈረንሳይ ቅኝ ግዛት ስር የነበሩት የማሊ፣ ጊኒ፣ ኒጀር፣ ቤኒን እና ቻድ ወታደሮች የሚገኙበት ነበር ተብሏል። ወታደሮቹ በሁለተኛው የዓለም ጦርነት ወቅት ፈረንሳይን ለማገዝ ወደ ፈረንሳይ የተላኩ ሲሆን በርካቶች ጀርመን ፈረንሳይን በወረረችበት ወቅት ተይዘው ነበር። ወታደሮቹ በፈረንጆቹ በ1944 ነጻ የወጡ ሲሆን ወደ ሴኔጋል ተወስደው ከዋና ከተማው ዳካር 15 ኪሎ ሜትር ርቀት ላይ በሚገኘው ቲያሮዬ ወታደራዊ ካምፕ ውስጥ እንዲቀመጡ መደረጉም ይነገራል። ወታደሮቹ ፈረንሳይን ለቀው ከመውጣታቸው በፊትም ብዙዎች ሊከፈላቸው የተዘጋጀው ክፍያ ከሌሎች የፈረንሳይ ወታደሮች ጋር ተመሳሳይ ባለመሆኑ ቅሬታ ሲያሰሙ እንደነበር የታሪክ ምሁር አርሜሌማ ቦን ተናግረዋል። ታህሳስ 1 ላይ ፈረንሳዮች ተቃውሞውን በኃይል አስቆሙት የሚሉት የታሪክ ምሁሩ በወቅቱ አመፁን ለማስቆም ከቲራይለር ሴኔጋላይስ ውስጥ 35 ያህሉን ገላለች ቢባልም አንዳንዶች ግን የሟቾች ቁጥር 400 ይደርሳል ይላሉ። ሴኔጋል ቲራይለር ሴኔጋላይስ ላይ የጅምላ ጭፍጨፋ የተፈጸመበትን ቀን የፊታችን እሁድ ታህሳስ 1 ቀን 80ኛ ዓመቱን ለማክበር እየተዘጋጀች ነው ተብሏል። ሰሞነኛ የሰዓቱን መረጃ እንዲህ አደረስን። በሌላ ልዩ ዘገባ እንመለሳለን። እስከዚያው ሰላም በምድራችን ላይ ይስፈን። ሰላም።
ፒያሳ አድዋ 00 ፊት ለፊት የንግድ ሱቆችን በ3.9 ሚሊዮን ብር ሙሉ ክፍያ ከቴምር ሪል ስቴት።
ከዚህ ቀደም እዛው ፒያሳ ከ500 በላይ የንግድ ሱቆችን በ45 ቀናት ሸጠን የጨረስን ሲሆን አሁን ደግሞ በጉጉት ሲጠበቅ የነበረው የመጨረሻው የንግድ ሱቅ ማዕከል በ900 ሺህ ብር ቅድመ ክፍያ ለሽያጭ አቅርበናል። እንዲሁም ፒያሳ ሊሴ ገብረ ማርያም ትምህርት ቤት ጀርባ ከስቱዲዮ እስከ ባለ 3 መኝታ በ10% ቅድመ ክፍያ፣ ከ483 ሺህ ብር ቅድመ ክፍያ ቀሪውን ያለምንም ወለድ በኢትዮጵያ ብር የሚዋዋሉበትን አፓርትመንቶችን ለሽያጭ አቅርበናል። ለበለጠ መረጃና ለ site ጉብኝት ከታች ባለው ስልክ ያግኙን።